ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾች፣ ዛሬ ስለ አርሰናል እና ስለ ማንቸስተር ዩናይትድ የዝውውር መረጃዎችን እኔ በረከት ይዤላችሁ ቀርቤያለሁ። ለቻናሌም አዲስ ከሆናችሁ ይህን ቻናል subscribe በማድረግ ጀምሩ። የማንቸስተር ዩናይትድ መረጃዎችን ስንመለከት ካርሎስ ካዘሜሮ ከአልናስር ትልቅ ጥያቄ እንደቀረበለት የሚታወቅ ጉዳይ ነው። የሳውዲ ክለቡም አልናስር ለካዘሜሮ እስከ 2028 የሚያቆየውን ኮንትራት እና ትልቅ የደሞዝ ዋጋ ጥያቄ አቅርቦለታል። እንዲሁም አልሂላሎች ለብራዚላዊ ተጫዋች ካርሎስ ካሴሚሮ በየዓመቱ 50 ሚሊዮን ደሞዝ የሚያስገኘውን ጥያቄ ያቀረቡለት ሲሆን ለይህም ተጫዋች ከማንቸስተር ዩናይትድ ይወጣል ተብሎ ይጠበቃል። ማንቸስተር ዩናይትዶች የ18 ዓመቱን ፈረንሳዊ የመሃል ተከላካይ ሌኒ ዮሮን ለማስፈረም 60 ሚሊዮን ዩሮ ገደማ ማቅረቡ የሚታወቅ ጉዳይ ነው። ይህ ተጫዋች በሊል ቤትም ድንቅ የሚባል የውድድር ዘመንን አሳልፏል። ማንቸስተር ዩናይትድም ይህን ተጫዋች ለማስፈረም ጥረት ያደርጋል ተብሎ ይጠበቃል። ቲዮ ሄርናንዴዝን ለማስፈረም ገንዘብ አዘጋጅተዋል። ማንቸስተር ዩናይትድ በሪያል ማድሪድ የሚፈለገውን ካናዳዊ የባቫሪያኑ ክለብ የግራ መስመር ተከላካይ የሆነውን አልፎንሶ ዴቪስን ማስፈረም ካልቻሉ የባየር ሙኒክ ኢላማ የሆነውን ፈረንሳዊ የኤሲ ሚላን የግራ መስመር ተከላካይ ቲዮ ሄርናንዴዝን ለማስፈረም 51 ሚሊዮን ፓውንድ አዘጋጅተዋል። ማንቸስተር ዩናይትዶች ከሜሰን ግሪንውድ ዝውውር 40 ሚሊዮን ፓውንድ ይፈልጋሉ። ከዛ በታች የሚያወጣ ዋጋዎችን እንደማይቀበሉ አሳውቀዋል። ባርሰሎና፣ አትሌቲኮ ማድሪድ፣ ጁቬንቱስ፣ ዶርትመንት፣ ላዚዮ እና ናፖሊ የ22 ዓመቱን እንግሊዛዊ አጥቂ በቋሚ ዝውውር የማስፈረም ፍላጎት አላቸው። ለጆኒ ኢቫንስ፣ ለቶም ሂት እና ለቮርተን ኮንትራት ለማራዘም ማንቸስተር ዩናይትዶች ድርድር እያደረጉ ይገኛሉ። ለስፖርቲንጉ ተጫዋች ጎንካሎ ኢናሲዮ 51 ሚሊዮን ፓውንድ ለማቅረብ ተዘጋጅተዋል። ማንቸስተር ዩናይትዶች ከስፖርቲንግ ጋር በቅርብ ድርድር የሚያደርጉ ሲሆን ጥያቄዎቹንም በሚቀጥሉት ቀናት ውስጥ ያቀርባሉ ተብሎ ይጠበቃል። ዶርትመንቶች በውሰት ከማንቸስተር ዩናይትድ ያስፈረሙትን ጄደን ሳንቾ በቋሚ ውል ለማስፈረም ካልቻሉ ዋነኛው ምክንያት ያላቸው የበጀት ውስንነት ነው። የጀርመኑ ክለብ ለክረምቱ የዝውውር መስኮት የበጀተው 60 እስከ 65 ሚሊዮን ፓውንድ ሲሆን በአንጻሩ ማንቸስተር ዩናይትድ ከጄደን ሳንቾ ቢያንስ 40 ሚሊዮን ፓውንድ በላይ ይፈልጋል። በዚህ ሳምንት ይወሰናል ተብሎ ይጠበቃል። ማንቸስተር ዩናይትድን በአሰልጣኝ ኤሪክ ቴንሃግ ላይ ያካሄደው የውድድር ዓመታዊ ግምገማ ያጠናቀቀ ሲሆን ማንቸስተር ዩናይትድን በአሰልጣኙ ላይ የሚያደርገው የመጨረሻ ውሳኔ በዚህ ሳምንት ማለትም በቀጣይ ቀናት ውስጥ ያደርጋል ተብሎ ይጠበቃል። ጋላታ ሳራዮች ማንቸስተር ዩናይትድ ተጫዋች የሆነውን አሮን ዋን ቢሳካ ለማስፈረም 10 ሚሊዮን ዩሮ አቅርቧል። ማንቸስተር ዩናይትድም ጥያቄውን ውድቅ ያደረገ ቢሆንም ለቀጣይ ድርድር ግን ተዘጋጅቷል። ወደ አርሰናል መረጃዎች ስንመጣ ከጥቂት ጊዜ በፊት አርሰናል ዳግላስ ሉዊዝ ላይ የማስፈረም ፍላጎት ነበረው። አሁን ላይ ግን ሉዊዝ የአርሰናል የዝውውር ኢላማ አይደለም። ስለ አርሰናል በኦናና ላይ ያለው ፍላጎት አስመልክቶ ወኪሉ የእሱ እህት ነች። እሱን ለማስፈረም አርሰናል ጨምሮ በርካታ ክለቦች ሲያነጋግሩ ቆይተዋል። እስካሁን ከኤቨርተን ጋር አልተገናኘም። ይህ ማለት አርሰናል ተጫዋቹ ላይ ፍላጎት የለውም ማለት አይደለም። አርሰናል እሱ ላይ ፍላጎት አለው። አርሰናልም አማድ ኦናና ለማዛወር ክፍት እንደሆነ ኤቨርተን ጠይቋል። ነገር ግን እስካሁን ምንም የላቀ ንግግር አልተደረገም። ኦናና በአርሰናል ከሚደነቁ ተጫዋቾች አንዱ ነው። የአርቢ ላይፕዚጉ አጥቂ አርሰናል ከሚፈልጓቸው አጥቂዎች መካከል አንዱ እንደሆነ ይጠቀሳል። በሚቀጥሉት ጥቂት ቀናት ውስጥም ቤንጃሚን ሴስኮ ግልጽ ይሆናል። ተጫዋቹም በወደፊት ሁኔታው ላይ ይወስናል ተብሎ ይጠበቃል። ናፖሊዎች ሁለት የአርሰናል ተጫዋችን መርጠዋል። ታኬሂሮ ቶሚያሱ እና ኤሚል ስሚዝ ሮን እና ቪክተር ኦስሜን ወደ መድፈኞቹ የማዘዋወር ማንኛውንም የመለወጥ ስምምነት ለማካተት ፈቃደኞች ናቸው። ኬራን ቴርኒን በዝውውር መስኮቱ ለመሸጥ ተዘጋጅተዋል። ቴርኒን ለማስፈረም የተወሰኑ የእንግሊዝ ፕሪሚየር ሊግ እና የአውሮፓ ክለቦች ፍላጎት አላቸው። አስቶን ቪላም ተጫዋቹን ለማስፈረም ፍላጎት አለው። ባየር ሙኒኮች አልፎንሶ ዴቪስ ኮንትራት ለማራዘም ይሞክራሉ። ካልተሳካላቸውም ቴዮ ሄርናንዴዝን በሱ ምትክ ኢላማ ያደርጋሉ። ሙኒኮችም ዚንቼንኮን ለማስፈረም ምንም ፍላጎት የላቸውም። አርሰናሎች ለኪቪዮር አሪፍ የዝውውር ጥያቄ ከቀረበላቸው ሊሸጡት ይችላሉ። ኤሲ ሚላን ካለፉት ዓመታት ጀምሮ ኪቪዮርን ይፈልጉታል። ኪቪዮርን በኤሲ ሚላን የሚወደድ ተጫዋች ነው። ፉልሃም ኤዲ ኒኪታን የክረምቱ የዝውውር መስኮት ዋነኛ ኢላማቸው አድርገውታል። ፉልሃሞችም ኒኪታን የግላቸው ለማድረግ በቅርቡ የገንዘብ ጥያቄ እንደሚያቀርቡ የሚጠበቅ ሲሆን ክሪስታል ፓላስ፣ ወልቭስ ሌሎች የኤዲ ንኬቲያ ፈላጊዎች ክለቦች ናቸው። እንዲሁም ሌላኛውን ተጫዋች የሆነውን የአርሰናል የመሃል ተጫዋች ፉልሃሞች ኤሚል ስሚዝሮን በክረምቱ የዝውውር መስኮት ለማስፈረም ካሰቧቸው ውስጥና በስብሰባ ወቅትም ስማቸው ከተጠቀሱ ተጫዋቾች ውስጥ መካከል አንዱ ነው።